የማክሮ ኢኮኖሚ ማሻሻያውን ይፋ መደረግ ተከትሎ በመሰረታዊ ሸቀጦች በተለይም የምግብ ዘይት የዋጋ ጭማሪ ተስተውሏል።
ሳምንት መስተጓገል ነበረ፣ እቃ አልገባም ነበረ በቀረጥ ምክንያት ምናምን፣ ለዛም ነው። አሁን ላይ ግን አሪፍ አቅርቦት አለ። በብዛትም ለሚገዛ፣ በችርቻሮም ለሚገዛ፣ ከክፍለ ሀገርም እኮ ከዚህ አቅርቦቱ በደንብ አለ።
በጣም ብዙ ሎዶች መጥተዋል፣ ተሳቢዎች ማለት ነው። እንደምታዩ እዚህ መቆሚያው እንዳለ የለም። እስከ ተክለ ሃይማኖት አደባባይ ድረስ ነው ተሳቢዎች የቆሙት ማለት ነው። በበቂ ቀርበዋል። ዛሬ ብትፈልጊ ያለበት ዋጋና የዛሬ ሳምንት የነበረት ዋጋ የተለያየ ነው።
የተከሰተው የምግብ ዘይት ዋጋ ጭማሪ ከነበረው የአቅርቦት እጥረት የመነጨ መሆኑን ያነሱት ነጋዴዎቹ አሁን ላይ ግን ከበቂ በላይ የሆነ አቅርቦት ስላለ ገበያው ወደ ነበረበት እየተመለሰ መሆኑን ገልጸዋል።
አቅርቦት ሳይኖር ሲቀር ሰው እንደፈለገ ዋጋ ከፍ ያደርግ ነበር እስከ 1100 ብር ምናምን። ለዛ ለዛ ነው። አሁን ላይ ግን ወደ ነበርንበት ድሮ ሰው በሚገዛበት የነበረ ዋጋ ላይ ገብተናል። እስከ 1000 ብር 980 ምናምን እየተሸጠ ነው። ልክ በዚህ አይነት 5 ሊትር ዜር ይባላል 980 ምናምን አሁን ላይ አቅርቦቱ አለ።
አፍኖ ማስቀመጥ፣ መጋዘን ላይ አልሸጥም ማለት፣ ዋጋ ከፍ አድርጎ መጥራት እንደ ወንጀል እርምጃም ስላለው ለሕሊናም ስለማይቻል የሚፈልግ ሰው መጥቶ ይውሰድ። ዘይት መርካቶ በቂ ነው ያለው።
ተከስቶ የነበረውን የአቅርቦት እጥረት ለመፍታት የንግድና ቀጠናዊ ትስስር ሚኒስቴርና የሚመለከታቸው በመነጋገር ምርቱ እንዲገባ ተደርጓል ይላሉ የአዲስ አበባ ንግድ ቢሮ የኮሚኒኬሽን ዳይሬክተር።
አዳማ ላይ የነበሩ መኪኖች ከፌዴራል መንግስቱ ከኦሮሚያና ከጉምሩክ ጋር በመነጋገር እንዲገቡና ምንም አይነት የምርት እጥረት በከተማ ውስጥ እንዳይኖር የተደረገው ስራ ነው ማለት ነው። ስለዚህ እነዚህ ዘይቶች በፍራንኮ ቫሉታ ከቀረጥ ነፃ ሆነው መንግስት በነጋዴዎች አማካኝነት እንዲገቡ የተደረጉ ምርቶች ናቸው ማለት ነው። ስለዚህ ዛሬ ወደ ክልሎችም ወደ ከተማ በከተማ ውስጥም ለተለያዩ ነጋዴዎች ምርቶቹ እንዲሰራጭ የተደረገበት ሁኔታ አለ ማለት ነው። በዚህም የተነሳ በርካታ ምርት የጫኑ ተሽከርካሪዎች ዛሬ ላይ እና ትናንትናም ጨምሮ ምርት በስፋት ያቀረቡበት ሁኔታ አለ። አሁን ምርቱ በስፋት እየቀረበ ሲመጣ ዋጋው እየወረደ ነው ያለው።
ገበያው እንዲረጋጋ የክትትልና ቁጥጥር ስራ እንዲሁም የግንዛቤ ስራ ሲሰራ መቆየቱን ያነሱት ዳይሬክተሩ ህብረተሰቡም የበኩሉን እንዲወጣ ጥሪ አቅርበዋል።
የቁጥጥር ስራ ማድረግ፣ የምርት አቅርቦት ማስፋት፣ ከነጋዴውና ከሸማቹ የህብረተሰብ ጋራ በመወያየት ግንዛቤዎችን የመፍጠር ስራዎችን ስንሰራ ቆይተናል። ከዛ በተጨማሪ እንደ ቢሮም ደግሞ ነፃ የስልክ መስመር 8588ን ዘርግተናል። በዛ መሰረት ህገወጥ የንግድ እንቅስቃሴዎች ህብረተሰቡ ራሱ እንዲያጋልጥ እያደረግን ያለንበት ሁኔታ አለ። ህብረተሰቡ በሚደረጉ ህገወጥነትን ለመከላከል በሚደረጉ ጥረቶች መረጃዎችን እያቀበለ ነው ያለው። በቀጣይም የበለጠ ይህንን አጠናክሮ መቀጠል ያለበት ማለት ነው።
የዘይት አቅርቦቱ የበለጠ እንዲሰፋ ምርቱ በቀጣይም እንደሚገባም ተገልጿል።